የፈረንሳይና ኢትዮጵያ ዲፕሎማሲያዊ ግንኙነት የጀመረው አምባሳደር ሊዮንስ ላጋርድና አጼ ምኒልክ የተፈራረሙትን የወዳጅነት ስምምነት ተከትሎ በ1897 ነበር። ከዚያ በኋላ ፈረንሳይ በአፍሪካ ትልቁንና በእድሜ አንጋፋ የሆነውን ኤምባሲዋን የአካባቢው መጠሪያ ሆኖ በዘለቀው ፈረንሳይ ለጋሲዮን አካባቢ ከፍታ ግንኙነቱ በሳይንስና ቋንቋ ተጀምሮ አሁን ዘርፉን አስፍቶ ቀጥሏል።
ይህ ግንኙነት 125ኛ ዓመት ማስቆጠሩን ምክንያት በማድረግ ዓመቱን ሙሉ በሚከናወኑ መርሃ ግብሮች ለማክበር ዛሬ ታስቦ ዛሬ የማስጀመሪያ ስነ ስርዓት ተካሂዷል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ በዚሁ ዙሪያ ጋዜጣዊ መግለጫ ሰጥተዋል።
አምባሳደሩ ዘርፈ ብዙ መገለጫ ባለው የሁለቱ ሀገራት በቋንቋ የጀመረው የአማርኛ ፈረንሳይኛ መዝገበ ቃላት መዘጋጀቱን፣ በስልጣኔው ጉዞ ያኔ የባቡር አገልግሎት በፈረንሳይ መጀመሩን፣ ለገሃርና ሼመንደፈርን የሚሉ ቃላት ሳይቀር ፈረንሳይኛ መሆናቸውን በመጥቀስ ጭምር አንስተዋል።
የመጀመሪያው ጃን ሜዳ ያረፈ የኢትዮጵያ አውሮፕላንም የፈረንሳይ የሆነ ፈረንሳይ ፓይለት ያበረረው ነው። አምባሳደሩ የደረጀ ታሪክ ያለው የሀገራቱ ግንኙነት ተጠናክሮ መቀጠሉን አንስተው የኢኮኖሚ ትብብሩን ለአብነት ጠቅሰዋል።
There are currently 58 French companies working in Ethiopia.
በአሁኑ ወቅት 58 ካምፓኒዎች ኢትዮጵያ ውስጥ መቀመጫቸውን አድርገው ይሰራሉ፣ ቶታልና ቢጂአይ ካስትልን ጨምሮ። በኢትዮጵያ ያለው የፈረንሳይ ኢንቨስትመንት ይበልጥ ያደገው በመጋቢት ወር 2019 ላይ የፈረንሳዩ ፕሬዚዳንት ማክሮን ወደ ኢትዮጵያ ደርሰው ከተመለሱ በኋላ ነው። ኢንቨስትመንቱም በመንግስት ቅድሚያ የተሰጠው የወጪ ንግድን በሀገር ውስጥ መተካት የሚለው ላይ አትኩሯል። በግብርናው፣ በጂኦተርማል የኤሌክትሪክ ኃይል፣ በሎጂስቲክና በሚዲያው ዘርፍም ኢንቨስትመንት እየተደረገ ነው። እነዚህ ካምፓኒዎች ለ5000 ሰዎች በቀጥታና ቀጥተኛ ባልሆነ መንገድ ደግሞ ለ78,000 ሰዎች የስራ ዕድልንም ፈጥረዋል።
This French company represent in Ethiopia 5,000 direct jobs and 78,000 indirect jobs.
በትምህርቱ ዘርፍ በሊሴ ገብረ ማርያም ትምህርት ቤት የሚማሩትን ጨምሮ የውጭ የትምህርት እድልን በማመቻቸት፣ በአርኪኦሎጂ ጥናትና ምርምር፣ በሚዲያው ዘርፍ ካናል ፕላስ የቴሌቪዥን ጣቢያ መከፈቱን አንስተው በቅርቡ በኢትዮጵያ ከተከሰተው ጦርነት ጋር ተያይዞም በአፍሪካ ሕብረት የሚደረገውን ሰላም የማምጣት ሂደት ከመደገፍ አንስቶ ፈረንሳይ የሚቻላትን ሁሉ በማድረግ እየሰራች መሆኑን ተናግረዋል።
Humanitarian action in Ethiopia. We are not usually
እኛ በሰብአዊ እርዳታ አቅርቦት ዘርፍ የኢትዮጵያ ትልቅ አጋር የምንባል አይደለንም። ነገር ግን በ2021 8 ሚሊዮን ዩሮ ሰጥተናል። በ2022 የመጀመሪያ ወራት ብቻ ደግሞ 10 ሚሊዮን መድበናል። ይህ በአፋር፣ ትግራይ፣ አማራ ክልሎች በጦርነት ጉዳት ለደረሰባቸው፣ በደቡብ የሀገሪቱ ክፍሎች ደግሞ በድርቅ ተጽዕኖ ለደረሰባቸው የሚውል ነው። ከዚህ በተጨማሪ በኢትዮጵያ መንግስትና ከክልሎች በቀረበልን ጥያቄ መሰረት በጦርነቱ ጉዳት የደረሰባቸውን ተቋማት መልሶ በመገንባቱም ከሌሎች አጋሮች ጋር ሆነን ለመስራት ቁርጠኞች ነን። ይህን በማወራበት ጊዜ ራሱ የፈረንሳይ ልዑክ ጉዳት የደረሰባቸውን ሆስፒታሎች በደሴ ተገኝተው በመጎብኘት ላይ ነው የሚገኙት።
As I speak, there's a French mission in Dessie to look into the hospital and to see how we can organize together with other partners the rehabilitation of the hospital.